በጌታ የተወደዳችሁ የኢትዮጵያ ገነት ቤተ ክርስቲያን ቅዱሳን አገልጋዮች፣ በኢትዮጵያና ከኢትዮጵያ ውጪ የምትኖሩ ሁሉ የጌታ ሰላም ይብዛላችሁ። እኔ ሐዋርያ ሞቲ ገመቹ እባላለሁኝ። በኢትዮጵያ ገነት ቤተ ክርስቲያን መንፈሳዊ ዘርፍ መምሪያ ኃላፊ ሆኜ እያገለገልኩ ነው ያለሁኝ። ዛሬ ይዤ የቀረብኩት ይህንን ፕሮግራም የምትከታተሉ በተለይ በየዓመቱ የጥር ወር የኢትዮጵያ ገነት ቤተ ክርስቲያን የሚሽን ወር ተብሎ ተሰይሟልና በዚህ ጊዜ ስለሚኖረን እንቅስቃሴ በጣም አጭር የወንጌል መልእክት ለማስተላለፍ ነው። ይሄ የጥር ወር እንግዲህ እንደሚታወቀው ቤተ ክርስቲያናችን ካላት የሚሽን አገልግሎት ከተልእኮ አንጻር ሁል ጊዜ በየዓመቱ የሚተላለፉ መልእክቶች አሉና ስለዚህ ከእግዚአብሔር ቃል ዛሬ የማካፍላችሁ የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 26 ከቁጥር 3 ጀምሮ ያለውን የመጽሐፍ ቅዱስ ክፍል፣ እንዲሁም ይሄ ክፍል በሌላውም መጽሐፍ ቅዱስ ክፍላችን በማርቆስ ወንጌል 14 ላይ ከቁጥር 3 ጀምሮ ባለው ክፍል ይገኛል። በዚህ ክፍል ላይ ያለውን ቃል ከማንበቤ በፊት በእግዚአብሔር ፊት መጸለይ ስለሚያስፈልግ እንጸልያለን። እግዚአብሔር እንዲናገረን እንጸልያለን። በሰማይ በምድር ታላቅ የሆንክ የሰማይና የምድር ጌታ አምላካችን እግዚአብሔር ሆይ፣ ስለሰጠን ጸጋ ስለ ምሕረት ሁሉ እናመሰግናለን። በዚህ ጊዜ ደግሞ ጌታ አምላካችን ሆይ፣ በተለያየ ስፍራ ሆኖ ይህንን ቃል የሚሰሙ ቅዱሳንን ሁሉ እንድትረዳ፣ እኔም ደግሞ ጌታ ሆይ ቃልን እንደሚገባ መናገር እንድችል እንድትረዳኝ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። የዘላለም አምላክ እግዚአብሔር ሆይ፣ በቃል መሰረት መኖር መመላለስ፣ ከኛ የምትፈልገውን ነገር ሁሉ ማድረግ እንድንችል አቅምን ሁሉ እንድታበዛልን እለምናለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እንግዲህ በተለያየ ስፍራ ሆናችሁ ይህንን ፕሮግራም የምትከታተሉ ቅዱሳን ከእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 26 ላይ በተለይ ከቁጥር 3 ጀምሮ እስከ 13 ያለው ክፍል እንደዚህ ይላል። ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቱ የሞላው የአልባጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በእርሱ ላይ አፈሰሰችው። ደቀ መዛሙርቱም ይህንን አይተው ተቆጡና ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና አሉ። ኢየሱስም ይህን አውቆ እንዲህ አላቸው፣ መልካም ሥራ ሰርታለችና ሴቲቱንስ ስለምን ታደክሟታላችሁ? ድሆች ሁል ጊዜ ከእናንተ ጋር ይኖራሉና እኔ ግን ሁል ጊዜ ከእናንተ ጋር አልኖርም። እርሷ ይህን ሽቶ በሰውነቴ ላይ አፍስሳ ለመቃብሬ አደረገች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል ይላል። እንግዲህ በዚህ ክፍል እግዚአብሔር ቃል እንደሚናገረው አሁን እንደተነበበው ጌታችን ኢየሱስ ክርስቶስ የተናገረው ቃል አለ እና በተመሳሳይ በሉቃስ ወንጌል ምዕራፍ 7 ላይም ይህንን ሐሳብ እናገኛለን። በጣም የተለያዩ ሰዎች የነበሩበት ስፍራ ነው። ከዚህ ክፍል እንደ አንድ ርዕስ ቃሉን ለመረዳት እንድንችል የወሰድኩት ሐሳብ አለ። ያም ስለ ወንጌል ነው። የወንጌል አገልግሎት ስለ ኢየሱስና ለኢየሱስ ነው የሚል ሐሳብ ነው የሚናገረው። እንግዲህ ስለ ወንጌል በምናነሳበት ጊዜ ወንጌል ስለ ኢየሱስም ነው፣ ወንጌል ለኢየሱስም ነው። እና አንድ ሰው ወንጌልን የሚሰብክ ከሆነ ወይም ደግሞ የወንጌል አገልግሎት የሚያገለግል ከሆነ የሚያገለግለው አገልግሎት ስለ ኢየሱስም ነው፣ ለኢየሱስም ነው የሚያገለግለው ማለት ነው። ስለዚህ ይህንን ሐሳብ በዚህ አሁን በተነበበው ክፍል እንዳየነው ይቺ ሴት በሌላ angle እንደ ሌሎች አገልጋዮች ብዙ ነገር ስታደርግ ታሪኳ ያልተዘገበ ነገር ግን በዚህ ጊዜ ብቻ የተገለጠች ሴት ናት።
በክፍሉ እንደምናየው በጣም ብዙ ሰዎች አሉ፣ የተለያዩ ሰዎች አሉ። ጌታችን ኢየሱስ ክርስቶስ አለ። እንደገናም ደግሞ ኢየሱስና ይችን ሴት የሚከሷት ሰዎችም ደግሞ አሉ። እንደገናም የጌታችን የኢየሱስ ክርስቶስ ደቀ መዛሙርት የተለያየ አመለካከትና እይታ ያላቸው ሰዎችም ደግሞ በዙሪያው ቆሞ እንደነበሩ መጽሐፍ ቅዱስ ይነግረናል። ያ ብቻ አይደለም። ኢየሱስን በቤቱ ሊያስተናግደው የተቀበለው ስምዖን የተባለው ሰውም ደግሞ ነበር። ያ ብቻ አይደለም። ከ12ቱ ደግሞ አንዱ የነበረ ልቡ የሸፈተ ወይም ደግሞ በጣም ልቡ ከጌታ የተለየ አንድ ደቀ መዝሙር ይሁዳ የሚባል ደግሞ እናያለን። ያ ብቻ አይደለም። ይቺ ሴት ከዚህ ሁሉ ደግሞ በጣም በተለየ መንገድ የከበረውን አገልግሎት የከበረውን ማንነቷን ሁሉ ሰጥታ አገልግሎቷን ለኢየሱስ ያቀረበችውን ሴት እንመለከታለን። ስለዚህ ይህ ሁሉ ከወንጌል አንጻር ሰዎች የሚናገሩት ነገር አለ። ኢየሱስ ደግሞ የተናገረው አለ። ያደረገችው ነገር በእግዚአብሔር ፊት በኢየሱስ ፊት ብዙ ተቀባይነት እንደሌለው ተደርጎ ብዙዎች ያቀረቡበት መንገድ እንዳለ እናያለን። ነገር ግን ጌታችን ኢየሱስ ክርስቶስ ታሪኳ ይሄ ወንጌል በሚሰበክበት ሁሉ ይነገራል ብሎ አገልግሎቷን ሲያረጋግጥ ሲያጸና እንመለከታለን። ስለዚህ ከወንጌል አገልግሎት አንጻር የወንጌል አገልግሎት ስለ ኢየሱስም ነው ለኢየሱስም ነው የሚለውን ሐሳብ በምናነሳበት ጊዜ በወንጌል አገልግሎት ተጽዕኖ ያመጡ ወይም ደግሞ ብዙ ተጽዕኖ ያሳደሩ ሰዎች አሉ መጽሐፍ ቅዱሳችን ውስጥ ከአገልግሎት አንጻር ማለት ነው። ስለዚህ በዚህ ክፍል የተወሰኑ አካላትን ማንሳት እፈልጋለሁ። የመጀመሪያው በዚህ ክፍል እንዳነበብኩት መጽሐፉ እንደሚናገረው ኢየሱስን ሽቶ የቀባችው ወይም ደግሞ ሽቶ በመቀባት ታላቅ የሆነውን ፍቅሯን ለኢየሱስ የገለጠችውን ሴት እንመለከታለን። ይህቺ ሴት እንዴት ነው ተጽዕኖ ያመጣችው? ለኢየሱስ ያላትን ፍቅር የገለጠችበት መንገድ በጌታ በኢየሱስ ዘንድ ትልቅ ቦታ የተሰጠ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ በጣም በውድ ዋጋ የተገዛውን የከበረውን ስጦታዋን ነው። ያ ብቻ አይደለም፣ ዕቃውን ብልቃጡን ሰብራ ይላል በኢየሱስ ላይ አፈሰሰችው። በፀጉሯም ጭምር ነው እግሩን እንደገናም ደግሞ ስታብስ የነበረችው። ስለዚህ ፍቅሯን የገለጠችበት መንገድ በጣም ትልቅ ነው። ከዚህ የተነሳ ትልቅ ተጽዕኖ በዙሪያ ባሉ ሰዎች ላይ እንዳመጣች ማየት ይቻላል። ሌላው በወንጌል አገልግሎት መልካም ተጽዕኖ የፈጠሩ የጥንት ቤተ ክርስቲያን አማኞችን ደግሞ ማየት ይቻላል። የጥንት ቤተ ክርስቲያንን ማየት ይቻላል፣ በሁለተኛ ደረጃ ማለት ነው። ስለዚህ እነዚህ አማኞች ደግሞ በወንጌል ተጽዕኖ የፈጠሩት በምን መንገድ ነው? ደቀ መዛሙርቶቹን ማየት እንችላለን። በሐዋርያ ሥራ ምዕራፍ 2 ላይ በተለይ ከ14 ጀምሮ እስከ 41 ያለውን ክፍል በምናነብበት ጊዜ ጌታችን ኢየሱስ ክርስቶስ አስቀድሞ እንደነገራቸው መንፈስ ቅዱስ ከመጣ በኋላ ይህ ይሆናል፣ ይሄ ይደረጋል፣ ኃይልን ትቀበላላችሁ፣ ምስክሮቼ ትሆናላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ተብሎ በምዕራፍ 1 ቁጥር 8 ላይ እንደተነገረ መንፈስ ቅዱስ ከወረደበት ሰዓት ጀምሮ ደቀ መዛሙርቶቹ በወቅቱ የነበሩ 11ዱ ተነስቶ ከጴጥሮስ ጋር ቆሞ ጴጥሮስ በታላቅ ድፍረት ደግሞ ሲሰብክ እናያለን። ሌሎችም ከሱ ጋር ሲተባበሩ እናያለን። በዚህ ጊዜ በአንድ የስብከት ጊዜ ወደ 3000 የሚሆኑ ሰዎች ወደ ክርስቶስ እንደተለወጡ መጽሐፍ ቅዱስ ይነግረናል ማለት ነው። ሌላው የቀደሙት ክርስቲያኖች ወይም ደግሞ የክርስቶስ ደቀ መዛሙርት በወንጌል አገልግሎት ተጽዕኖ ያመጡበትን መንገድ ደግሞ ስናገር ሐዋርያ ሥራ ምዕራፍ 3 ከቁጥር 1 ጀምሮ ደግሞ በኢየሱስ ስም ከተደረገው ተአምራዊ ፈውስ በመነሳት ኢየሱስን በምን አይነት መንገድ እንደሰበኩ እናያለን። ስለዚህ እና የተደረገውን ድንቅና ተአምራት ሳይሆን ያንን መነሻ በማድረግ ይህንን ያደረገው አንድ የተቀባ ሰው ነው፣ እግዚአብሔር እኛን ቀብቶናል በሚል የራሳቸውን ማንነት፣ የራሳቸውን አገልግሎት፣ የራሳቸውን ክብር ሳይሆን የንጉሡን የኢየሱስን መሰበክ ያለበትን ትልቁ የስብከታችን ማዕከል ሊሆን የሚገባውን መጽሐፍ ቅዱስ የብሉይ ኪዳንና የአዲስ ኪዳን መጽሐፍ በዋናነት የሚያነሳውን ይህንን ያደረገው የናዝሬቱ ኢየሱስ፣ የሞተው ኢየሱስ፣ ከሙታን የተነሳው ኢየሱስ ዛሬ ደግሞ ለዚህ ለሚታዩት ለዚህ ሽባ ሰው ፍጹም ጤና ሰጥተውታል ብሎ ሲሰብኩ እናያለን። ስለዚህ ከዚህ የተነሳ ነው በሺህ የሚቆጠሩ ሰዎች በየጊዜው ሲጨመሩ እንደነበረ የምናየው ማለት ነው። ከዚህ የተነሳ መጽሐፍ ቅዱሳችን የቀደሙትን የጌታችን የኢየሱስ ክርስቶስ ደቀ መዛሙርት አገልግሎት የተጽዕኖ ፈጣሪነታቸውን ታሪክ በሚያነሳበት ጊዜ ስንመለከት የምናየው በኢየሩሳሌም፣ በይሁዳ፣ በሰማሪያ እንዲሁም ደግሞ እስከ ምድር ዳርቻ የተባለውንም ጭምር አገልግሎት በመላው ምድር የሚደርስ አገልግሎት ሲያገለግሉ እንደነበረ እንመለከታለን ማለት ነው። ሌላው ወንጌል ስለ ኢየሱስና ለኢየሱስ በሚል አገልግሎታቸው እነዚህ ጥንት የነበሩ ክርስቲያኖች ተጽዕኖ የፈጠሩበትን አምስት መንገዶችን ማንሳት እፈልጋለሁ። በአምስት መንገድ ተጽዕኖ እንደፈጠሩ የመጀመሪያው እነዚህ የጥንት ክርስቲያኖች ተጽዕኖ ፈጣሪ የሆኑበትን መንገድ መጽሐፍ ቅዱሳችን የሚናገረው አንዱ በጸሎት ነው። ይጸልያሉ፣ በጋራ ይጸልያሉ፣ በግል ሕይወታቸው ይጸልያሉ፣ የእምነትን ጸሎት ይጸልያሉ። ስለዚህ እግዚአብሔር ከነሱ ጋር ሲሰራ እንደነበረ እናያለን። ሐዋርያት ሥራ ምዕራፍ 2 ከቁጥር 42 ጀምሮ እስከ 43 ያለውን ክፍል ስናነብ ይህንን ሐሳብ ይነግረናል። በሁለተኛ ደረጃ ተጽዕኖ የፈጠሩበትን መንገድ ደግሞ መጽሐፍ ቅዱስ ሲያነሳም አንዱ ተጽዕኖ ያመጡበት መንገድ አንድነታቸው ነው። የተደራጀ ህብረት ነበራቸው፣ አንድነት ነበራቸው። መጽሐፍ ቅዱስ ሲናገር በሐዋርያት ሥራ ምዕራፍ 2 ከቁጥር 42 ጀምሮ እስከ 44 ያለውን ክፍል በምናነብበት ጊዜ በተለይ 44ና 46 ይህንን በአጽንኦት ይናገራል። ስለዚህ አንድ ነፍስ አንድ ልብ እንደነበራቸው መጽሐፍ ቅዱስ ይናገራል። ይሄ አንድነታቸው ነው በወንጌል በዚያን ጊዜ በነበረው ዓለም ላይ ከፍተኛ ተጽዕኖ እንዲፈጥሩ የረዳቸው ማለት ነው። ሌላው ሶስተኛ ተጽዕኖ የፈጠሩበት መንገድ የጥንት ክርስቲያኖች በመሰጠትና በመስጠት ነው እና ተሰጥቶ የሚያገለግሉ ናቸው። ራሳቸውን የሚሰጡ ናቸው። ጊዜያቸውን የሚሰጡ ናቸው። ያ ብቻ አይደለም፣ ራሳቸውን ከመስጠት ያለፈ ደግሞ ያላቸውን ነገር የሚሰጡ ነበር። ገንዘባቸውን ይሰጣሉ፣ ሀብታቸውን ይሰጣሉ፣ ጥሪታቸውን ሁሉ ሽጠው ለጋራ አገልግሎት፣ ለጋራ ዓላማ በወቅቱ መንፈስ ቅዱስ ላስተማራቸውና ላደራጀው ህብረት የሚያስፈልገውን ሁሉ ሲያደርጉ እንደነበረ መጽሐፍ ቅዱስ ይናገራል። ስለዚህም ተጽዕኖ ፈጣሪነታቸው የሰፋበት መንገድ አንዱ ይሄ ነው ማለት ነው። ሌላው አራተኛው የጥንት ክርስቲያኖች ተጽዕኖ ፈጣሪ የሆኑበትን መንገድ ስንመለከት በመላክና በመላክ ነው። ለሚሽን አገልግሎት ጥንት የነበረችው ቤተ ክርስቲያን ላኪ ቤተ ክርስቲያን ነበር። ሚስዮናውያንን ትልካለች። ያ ብቻ አይደለም፣ ደግሞ እግዚአብሔር የጠራቸው ሰዎች በመላክ ያምናሉ። ምክንያቱም እግዚአብሔር ከጠራቸው እንድንላክ እንድንሄድ እግዚአብሔር ጠርቶናል የሚል አቋም ነበራቸው። ስለዚህ የተጠሩ ሰዎች ይላካሉ። ቤተ ክርስቲያን ደግሞ ለሚሽን አገልግሎት፣ ለወንጌል አገልግሎት እግዚአብሔር የጠራቸውን ሰዎች ምን ታደርግ ነበር? ትልክ ነበር ማለት ነው። እንግዲህ መላክ ሲባል ይሄ ቀላል ነገር አይደለም። በተለይ ከአንጾኪያ ቤተ ክርስቲያን የምንረዳው አንዱ ትልቁ ምሳሌነታቸው በሐዋርያት ሥራ ምዕራፍ 13 ከ1 ጀምሮ እስከ 6 ባለው ክፍል መንፈስ ቅዱስን ይሰማሉ። በዚያን ጊዜ ሳኦልንና ባርናባስን ለዩልን ብሎ መንፈስ ቅዱስ በግልጽ ሲናገራቸው ምንም ሌላ ምክክር አላስፈለጋቸውም። ወዲያው ጾሙ፣ ጸለዩ፣ እጅ ጭኖ ጸልዮላቸው እንደላኩ መጽሐፍ ቅዱስ ይናገራል። ከዛ ጀምሮ ነው በጣም በብዙ የአሕዛብ ሀገሮች እየዞሩ በምድሪቱ በተለይ አውሮፓን፣ የኤስያን ምድር በወንጌል ያዳረሱበትን ታሪክ እንመለከታለን። ስለዚህ በመላክ በመላክም የምታምን ቤተ ክርስቲያን እንደነበረች እናያለን። ሌላው አምስተኛው የጥንት ቤተ ክርስቲያን ተጽዕኖ ፈጣሪነታቸውን ያሰፉበትን መንገድ በምንመለከትበት ጊዜ በመንፈስ ቅዱስ የመነዳት ልምምድ ነበራቸው። በመንፈስ ቅዱስ ይመራሉ፣ በስሜት አይደለም። እንደገናም ደግሞ በተለያየ ሁኔታ የሚመሩ አይደለም። እንዲሁ በሐዋርያት ሥራ ምዕራፍ 13 ላይ ይህንን ሐሳብ በጣም በግልጽ ማየት ይቻላል። መንፈስ ቅዱስ ነው የሚነዳቸው፣ መንፈስ ቅዱስ ነው የሚመራቸው። ስለዚህ ድምፅ ይሰማሉ። ከላይ በሚሰሙት ድምፅ ታዘው ለወንጌል አገልግሎት ማድረግ የሚገባቸውን ነገር ሲያደርጉ እንደነበረ እናያለን። ስለዚህ ተጽዕኖ ፈጣሪነታቸው ከዚህ የተነሳ እንደሆነ ማየት ይቻላል ማለት ነው። ስለዚህ እነዚህን ሐሳቦች በምናነሳበት ጊዜ የዛሬ የዘመናችንን ቤተ ክርስቲያን ከኢየሱስ የተቀበለችውን የወንጌል አገልግሎት ታላቁ ተልእኮን ከመፈጸም ከመወጣት አንጻር እንዴት ነው ምን ማድረግ አለባት፣ እንዴት ነው እየተወጣች ያለችው የሚለው ነገር ማንሳት በጣም ጥሩ ነው። ስለዚህ ዛሬ በብዙ ሺህ በሚሊዮንም ደረጃ የሚቆጠሩ አባላትም ቅዱሳን እያሉ ነገር ግን በዚያን ጊዜ የነበሩ በጣም ጥቂት የነበሩ ደቀ መዛሙርት ክርስቲያኖች ወይም ደግሞ ቤተ ክርስቲያናት እነሱን ያክል መስራት አልተቻለም። ለምንድን ነው ያልተቻለው? ያልተቻለበት ተጽዕኖ ፈጣሪነታችን እነዛ ያልሰፋበት ምክንያት ስንመለከት ቅድም ያነሳኋቸው አምስት ነገሮች ዛሬ በዘመናችን ባለች ቤተ ክርስቲያን ይጎለናል። የጸሎት ሕይወታችን፣ አንድነታችን፣ መሰጠትና መስጠት፣ እንደገና ደግሞ የሚላኩ ሰዎችን በመላክ የሚላኩ ሰዎችም ደግሞ ያለምንም ቅድመ ሁኔታ ለዚህ አገልግሎት ተሰጥቶ የመላክ ሁኔታ በጣም የላላ እንደሆነ ማየት ይቻላል። ሌላው በመንፈስ ቅዱስ የመነዳት ሁኔታችን ዛሬ በጣም የቀነሰ የወረደ እንደሆነ ማየት ይቻላል። ስለዚህ መመለስ ያለብን ወደዛ በዚያን ጊዜ ወደ ነበረው ወደ ጥንት ቤተ ክርስቲያን ታሪክ የነሱን ሞዴል ክርስቶስ ያስተማራቸውን ነገር ወደ መከተል መምጣት እንዳለብን አምናለሁ። ስለዚህ ቅዱሳን ይህንን መልእክት እየሰማችሁ ያላችሁ ዛሬ እየሰራን ያለነው ምንድን ነው? ከጌታ ከተቀበልነው ተልእኮ አንጻር ምንድን ነው እያደረግን ያለነው? ብዙ ተጽዕኖ እየፈጠርን ነው። በወንጌል ያልተደረሱ በጣም ብዙ እያለ ነገር ግን በሌላ አጀንዳ ተይዘን ነው ያለነው ወይስ ተልእኮ ላይ ነው ትኩረት አድርገን ያለነው? ስለዚህ ምን ማድረግ ይጠበቅብናል? እንዴት ነው ይሄንን ተልእኮ መወጣት የምንችለው የሚለውን ነገር ስናነሳ ሁለት ነገሮችን ማንሳት እፈልጋለሁ። አንደኛ ከላይ ያነሳናቸው የመጽሐፍ ቅዱስ ታሪኮች አሉ። ለምሳሌ የዛች ሴት ለኢየሱስ ያደረገችውን ወንጌል ስለ ኢየሱስም ነው ለኢየሱስም ነው። እሷ ይህንን ነው ያደረገችው እና ያደረገችውን በሙሉ ስለ ኢየሱስ ነው ለኢየሱስም ነው። ከዚህ የተነሳ እንደ ቤተ ክርስቲያንም እንደ ግልም ለወንጌል ዋና የምንለው ውድ ነው የምንለውን ነገር ጊዜያችን ቢሆን ገንዘባችንም ቢሆን እነዛን በዚያን ጊዜ የነበሩትን ቅዱሳንን ሞዴላቸውን በመከተል ማድረግ እንዳለብን መጽሐፍ ቅዱስ ይናገራል። ስለዚህ ይህ ወንጌል በሚሰበክበት ስፍራ ሁሉ ስለ እርሷ ይነገራል የተባለላት ሴት ታሪክ እንዲሁም ደግሞ የኢየሱስ ክርስቶስ ደቀ መዛሙርት አገልግሎት ታሪክና የጥንት ቤተ ክርስቲያን አገልግሎት ታሪኮች የተጻፈበት ምክንያት አንዱ ለትምህርታችን መሆኑን መረዳት ያስፈልጋል። ለትምህርታችን ነው። ያንን ሞዴል ተከትለን እኛም ለዚህ አገልግሎት እግዚአብሔር ቤተ ክርስቲያንን በምድር ላይ እንድትኖር፣ እንድትበዛ፣ እንድትሰፋ የፈቀደበት አንዱ ጉዳይ ይሄ ስለሆነ ለዚህ አገልግሎት በጣም ትኩረት መስጠት እንደሚያስፈልግ መናገር እፈልጋለሁ። ሌላው እንደ ኢትዮጵያ ገነት ቤተ ክርስቲያን ደግሞ እንዲሁ ከአገልግሎታችን አንጻር አንዳንድ ነገሮችን ማንሳት እፈልጋለሁ። መግቢያ ላይ እንደተናገርኩኝ በተለይ የጥር ወር እንደ ኢትዮጵያ ገነት ቤተ ክርስቲያን የወንጌል ወር፣ የሚሽን ወር፣ የተልእኮ ወር ተብሎ ተሰይሟል። ይሄ ማለት በጥር ወር ብቻ ጥር ወርን ጠብቀን ወንጌል እንሰራለን ማለት አይደለም። በዓመት ቢያንስ ብሔራዊ ሀገር አቀፍ የሆነ ንቅናቄ የምንፈጥርበት፣ አንድ መልእክት ከብሔራዊ ጽሕፈት ቤት ጀምሮ እስከ አጥቢያ ድረስ አንድ መልእክት የምናስተላልፍበት፣ ቅዱሳን በሙሉ ለዚህ አገልግሎት ያላቸውን ሁሉ እንዲሰጡ የምናደርግበት፣ ሰዎች መስካሪ እንዲሆኑ የምንሰብክበት፣ መልእክቶቻችን ከዚህ አንጻር በየመድረኩ በየእሁዱ ጥር ወር በሚኖሩ መድረኮቻችን ሁሉ ስብከቶቻችን፣ ትምህርቶቻችን ከዚህ አንጻር እንዲሆን ታስቦ እየተሰራ ያለበት ነው። ለምንድን ነው ይሄ የሚሆነው? ቤተ ክርስቲያናችን አንዲት ቤተ ክርስቲያን ናት። በኢትዮጵያም ከኢትዮጵያ ውጭም ያለን ተልእኮ አንድ ነው። ይህም ተልእኳችን ይህንን የዘላለም ወንጌል፣ የመዳን ወንጌል በዓለም ሁሉ በምድራችን በሁሉ ብሔረሰብ የመስበክ ኃላፊነት አለብን። ይሄ ተልእኳችን ነው። ይህንን ከመወጣት አንጻር ቤተ ክርስቲያናችን በተለያየ ጊዜ የተለያዩ ራእዮችን አስቀምጣ እየተንቀሳቀሰች ነው የምትገኘው። ከዚህ የተነሳ ነው ሁላችንም እንደምናውቀው በኢትዮጵያ ገነት ቤተ ክርስቲያን ከዛሬ 2 ዓመት በፊት 5 5 5 5 የሚባል ራእይ አስቀምጠን ቤተ ክርስቲያናችን አስቀምጣ እንቅስቃሴ ተጀምሮ ነበር እና ባለፉት 2 ዓመት ብዙ ስራ ተሰርቷል። ከ300 በላይ ሚስዮናውያን ተልከዋል። ከ200 በላይ የሚሆኑ ቤተ ክርስቲያናት ተተክለዋል። በጣም ትክክለኛ የሆነ መረጃ አሁን መናገር ባልችልም፣ ስለዚህ በጣም ብዙ ስራ የተሰራበት ጊዜ ነው። እግዚአብሔር ትልቅ ድል እየሰጠን ነው። አንዳንድ አጥቢያ ቤተ ክርስቲያኖቻችን በራሳቸው ብዙ ሚስዮናውያንን ወደ ማሰማራት የመጡበት ትልቅ ለውጥ የታየበት ጊዜ ላይ ነው ያለነው። ስለዚህ ከዚህ አንጻር ጥር ወር የተሰየመበት አንዱ ምክንያት ከዚህ የተነሳ ነው። ጥር ወር የወንጌል ወር የተባለበት ምክንያት ብሔራዊ የወንጌል ንቅናቄ የሚፈጠርበት፣ በሁሉም አጥቢያ ስለ ወንጌል የሚሰበክበት፣ አባላትን ለወንጌል ማህበርተኝነት የምናነሳሳበትና ቤተ ክርስቲያን ሚሽነሪ ላኪ እንድትሆን እንቅስቃሴ የሚደረግበት ወር እንደሆነ ሁላችንም የምናውቀው ጉዳይ ነው። ከዚህ አንጻር ምንድን ነው ማድረግ ያለብን? ስለዚህ ምን እናድርግ? ምን እናድርግ? ምንድን ነው ከኛ የሚጠበቀው? አንድ የተወሰኑ ሀሳቦችን፣ አራት ነጥቦችን ማንሳት እፈልጋለሁ። እንግዲህ የጥንት ቤተ ክርስቲያን ታሪክ አንስተናል። የእነሱን አገልግሎት፣ የደቀ መዛሙርት የሐዋርያትን አገልግሎት አንስተናል። እግዚአብሔር ደግሞ ከእነሱ ጋር በአስደናቂ መንገድ ሲሰራ የነበረበትን ታሪክ አንስተናል። ስለዚህ ምንድን ነው እኛስ በዚህ ዘመን ያለን ሰዎች ምን ማድረግ አለብን? የመጀመሪያው ወንጌል የአንድ የተወሰነ ቡድን ወይም የሙሉ ጊዜ አገልጋዮች ኃላፊነት ብቻ ሳይሆን የሁሉ አማኝ ኃላፊነት መሆኑን በመረዳት አባላትን ለወንጌል አገልግሎት ማስታጠቅ፣ ማነሳሳት ያስፈልጋል። እያንዳንዱ በክርስቶስ ኢየሱስ የዳነ አማኝ ወንጌል የኔ ኃላፊነት ነው፣ የኔ አገልግሎት ነው፣ የኔ ስራ ነው፣ ለኔ ተሰጥቶኛል። ለአንድ ወንጌላዊ፣ ለአንድ መጋቢ ወይም ደግሞ በቤተ ክርስቲያን የወንጌል ስርጭት ቡድን ተብለው ለተደራጀው አካል ብቻ የተሰጠ አገልግሎት ሳይሆን ለእኔ በግሌ ተሰጥቷል። በሚችለው መንገድ በመመስከር ቢሆን፣ በጸሎት ቢሆን፣ በመስጠት ቢሆን፣ በገንዘብ ቢሆን የወንጌል አገልግሎት መስራት ይኖርብኛል የሚለውን ሐሳብ ሁላችንም መያዝ ያስፈልገናል ማለት ነው። ሌላ ሁለተኛው አጥቢያ ቤተ ክርስቲያን እንደ አጥቢያ ቤተ ክርስቲያን፣ ቤተ ክርስቲያን በምድር ላይ የምትኖርበት አንዱ ጉዳይ ለወንጌል እስከሆነ ድረስ፣ ስለዚህም ለዚህ አገልግሎት ሚስዮናውያንን ለመላክ አጥቢያ ቤተ ክርስቲያን ዋነኛ ስራ አድርጋ እንድትንቀሳቀስ ያስፈልጋል። የቤተ ክርስቲያን መሪዎች፣ መጋቢዎች፣ በቤተ ክርስቲያን የሚያገለግሉ የተለያየ አገልግሎት ላይ ያሉ ሰዎች በአጥቢያ ቤተ ክርስቲያን ይሄ የትኩረት አቅጣጫ ሆኖ ሚስዮናውያንን የመደገፍ የመላክ አገልግሎትን ዋና ስራ ማድረግ ያስፈልጋል። ሌላው ሶስተኛው ምን ማድረግ አለብን? ነባርና እናት ቤተ ክርስቲያናት የተባሉት አጥቢያ ቤተ ክርስቲያኖቻችን በተለይ ጅምር ቤተ ክርስቲያናትን የማሳደግ ኃላፊነት እንዳለባቸው፣ እንደገናም ደግሞ እግዚአብሔር ለዚህ አገልግሎት የላካቸውን ሚስዮናውያንን በአስተዳደራዊ አገልግሎት፣ በመንፈሳዊ አገልግሎት፣ በምክር፣ በጸሎት፣ በገንዘብ የመደገፍ፣ ጅምር ቤተ ክርስቲያናትን የማሳደግ፣ የሚያስፈልጉ ነገሮችን በማሟላት እነሱን የመደገፍ የማሳደግ ኃላፊነት የእኛ ነው በሚል እንቅስቃሴ ማድረግ ያስፈልጋል። አራተኛውና የመጨረሻው ምንድን ነው ማድረግ ያለብን የሚለውን ሐሳብ ሲያነሳ ቤተ ክርስቲያን አገልግሎቷ ሰው ተኮር መሆን አለበት። ሌሎች ሕንፃም ቢሆን የተለያዩ ቁሳቁሶችም ቢሆኑ ለወንጌል ነው። ሰዎች በክርስቶስ የዳኑ ሰዎች ለወንጌል አገልግሎት ግብአት እንዲሆን የሚያስፈልጉ ነገሮች ናቸው። የመጀመሪያው ግን ሰው ነው። ሰው ከሌለ ሕንፃ አያስፈልግም። ሰው ከሌለ ሌላ sound system አያስፈልግም። እነዚህ ሁሉ የሚያስፈልጉ ናቸው። ነገር ግን ዋና ትኩረታችን ሰዎች ላይ ማድረግ ነው። ሰውን ማሰልጠን፣ ደቀ መዝሙር ማድረግ፣ የዳኑ ሰዎች ወንጌል እንዲሰሩ ማድረግ፣ ለወንጌል አገልግሎት ራሳቸውን እንዲሰጡ የማድረግ ኃላፊነት ያስፈልጋል። ስለዚህ መልእክትን ሳጠቃልል እግዚአብሔር ከኛ የሚፈልገው በጣም ወሳኝ ነገር አለ። ያ ምንድን ነው? ይሄ ወንጌል እንዲሰራ እያንዳንዳችን ከኛ የሚጠበቀውን ነገር ማድረግ፣ ለወንጌል አገልግሎት መጸለይ፣ እኛ ራሳችን ደግሞ መስካሪዎች መሆን፣ እንደገና ደግሞ ለወንጌል አገልግሎት የሚላኩ እግዚአብሔር የጠራቸው ሰዎች ከመካከላችን አሰልጥነን እነሱን ደግሞ አበረታተን የመላክ ኃላፊነት መወጣት ያስፈልጋል። በግለሰብም ደረጃ ሚስዮናውያንን ማሰማራት፣ አቅም ያላቸው በገንዘባቸው መደገፍ የሚችሉ ሰዎች በቤተ ክርስቲያናችን በብሔራዊ ጽሕፈት ቤት በኩል በክልሎቻችን በኩል ባለው በተቀመጠው የመዋቅር አሰራሮቻችን ተጠቅሞ ሚስዮናውያንን ለማሰማራት በግልጽ መነሳሳት ያስፈልጋል። ስለዚህ ቅዱሳን እግዚአብሔር ለወንጌል ጠርቶናል። እግዚአብሔር ትልቅ ኃላፊነት ሰጥቶናል። በገንዘባችን በእውቀታችን የወንጌል አገልግሎት እንድናገለግል። መጨረሻ ላይ ማንሳት የሚፈልገው በተለይ ከጥር ወር አገልግሎት አንጻር ጥር ወር መልእክቶቻችን በሙሉ ስለ ወንጌል እንዲሆን ተናግሬ ያለሁን። የመጨረሻው ወር ላይ አጥቢያ ቤተ ክርስቲያናት ክልሎችም በጋራ እያንዳንዱን አገልግሎት ብሔራዊ ንቅናቄ በመፍጠር ለሚሽን አገልግሎት ስጦታቸውን እንዲሰጡ ለቤተ ክርስቲያን የሚሽን ስጦታ የፍቅር ስጦታን በማሰባሰብ ወደ ብሔራዊ ጽሕፈት ቤት የመላክ ስራ መስራት እንዳለባቸው ይህንን ማሳሰብ እፈልጋለሁ። ለምታደርጉት ነገር ሁሉ እግዚአብሔር ይባርካችሁ። እግዚአብሔር ኢትዮጵያ ገነት ቤተ ክርስቲያንና ቅዱሳኖቿን ሁሉ ይባርክ። ክብር ለእግዚአብሔር ይሁን። እንጸልያለን። እግዚአብሔር አምላካችን ሆይ ክብር ምስጋና ላንተ ይሁን። እንደተናገርከን እንደ ቃል እንድንሆን ደግሞ እርዳን። እግዚአብሔር አምላካችን ሆይ ስለሰማን እናመሰግንሃለን። በጌታ በኢየሱስ ስም አሜን።